ሰላም የማይንድ ቲዩብ ቤተሰቦች፣ በዛሬው ዕለት በሌላ አስደናቂ ቦታ ተገኝቻለሁ። ይህ አስደናቂ ቦታ ሶስት ልዩ የሚያደርጉት ነገሮች አሉ። እነዚያ ሶስት ልዩ የሚያደርጉትን ነገሮች እነግራችኋለሁ። የመጀመሪያው ልዩ የሚያደርገው ይሄ ቦታ እንግዲህ ጦር ምሽግ ይባላል። የፊኒሽ የጦር ምሽግ የሚባለው ነው። እንግዲህ ይህ የፊኒሽ የጦር ምሽግ በሶስት ልዩ የሚያደርጉት ነገሮች አሉ። የመጀመሪያው ይህ ቦታ የመጀመሪያው ነገር ለሶስት ሀገራቶች በጦር ምሽግነት ያገለገለ ቦታ ነው። እነዚያ ሶስት ሀገሮች ማን ናቸው የሚለውን እነግራችኋለሁ። ሁለተኛ ልዩ የሚያደርገው ደግሞ በዓለም የቅርስ መዝገብ የተመዘገበ ወይም ደግሞ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የዓለም ቅርስነት የተመዘገበ ቦታ ነው። ሶስተኛ ደግሞ ሌላ ልዩ የሚያደርገው ከዓለም ትልቅ የጦር ምሽግ ከሚባሉት ውስጥ አንዱ ነው። እነዚህ ሶስቱን ነገሮች በደንብ አሳያችኋለሁ። ተከታተሉኝ። ይህ ቦታ እንግዲህ እንደምትመለከቱት ዙሪያውን ይሄ የሚታየው ቦታ Baltic Sea ነው። የባልቲክ ባህረ ሰላጤ የሚባለው ማለት ነው። ይህ ባልቲክ ባህረ ሰላጤ የሚባለው በዙሪያው በርካታ ሀገሮችን ያዋስናል። ለተለያዩ ሀገሮችም እንደ port ለተለያየ ጀልባዎች የሚተላለፉበት ቦታ ነው። ፊንላንድን፣ ስዊድንን፣ ራሽያ፣ ኢስቶኒያ፣ ላቲቪያ በርካታ ሀገራትን ያዋስናል። ስለዚህ ይሄ የጦር ምሽግ እንግዲህ ይሄ እነዚህ Baltic Sea አካባቢ ያሉትን የ Baltic Sea ለጦር ምሽግነት የሚያገለግል፣ ለጦር መከላከያ Baltic Sea ን በተለይ ለመቆጣጠር የሚያመች ዋና ምሽግ የሚባለው ማለት ነው። በአሁኑ ሰዓት ሶሜን ሊና ይባላል። የፊንላንድ የጦር ምሽግ ይባላል። እንግዲህ እያንዳንዱ ቦታዎች ዞር ዞር እያልኩ አሳያችኋለሁ። ድሮ ሲጠቀሙበት የነበረው ለጦርነት መድፍ ነው። አስባችሁታል ምን እንደሚያክል? በጣም ትልቅ ነው። በጣም ትልቅ መድፍ ነው። Wow፣ ምን ያክላል እንዴ! ሲጠጋ ብዬ በደንብ እንትን ልበለው። እንግዲህ ከዚህ ጋር ሆነው ማለት ነው። ሲጠጋ ልበልና በደንብ እንዴት ከዚህ ሆነው እንግዲህ ወደፊት እንደምትመለከቱት የ Baltic Sea ዙሪያውን እየተመለከቱት የሚተኩሱበት ነበር ማለት ነው። በአሁኑ ሰዓት ያው ሙሉ ለሙሉ የሲቪል ወይም ለጎብኚዎች ክፍት የሆነ ቦታ ነው። በዛ ጋር የምትመለከቱት እንደዚሁ ትልልቅ መድፎች የተደቀኑ ትልቅ መድፎች ናቸው በዙሪያ የሚታዩት። የፊንላንድ የጦር ምሽግ የሚባለው እንግዲህ በ18ኛው መቶ ክፍለ ዘመን ነው የተገነባው። ይህ መጀመሪያ የገነቡት ስዊድኖች ናቸው። ስዊዲሾች ለጦር ምሽግነት መጀመሪያ እንዲገነቡ መጀመሪያ ገነቡት። ከዛ ከስዊድን ደግሞ ራሽያዎች ተቀብለው ለበርካታ ዓመታት የጦር ምሽግነት እንዲያገለግል ሆነ። ከዛ ቀጥሎ ደግሞ እንግዲህ 1917 አካባቢ ፊንላንድ የነጻነቷን ስታበስር፣ የራሷን ነጻነት ስታረጋግጥ፣ ነጻ ሀገር ተብላ ስትጠራ ከራሽያ ተቀብለው ደግሞ የፊኒሽ የጦር ምሽግ ተብሎ ተጠራ ማለት ነው። እንግዲህ መጀመሪያ ስዊድን፣ ከዛ በኋላ ራሽያ፣ ከዛ በኋላ ደግሞ ፊንላንድ የጦር ምሽግነት አገልግሏል ማለት ነው። እንግዲህ ከ18ኛው መቶ ክፍለ ዘመን እስካሁን ስትቆጥሩ ከ300 ዓመት በላይ በምሽግነት አገልግሏል። በጣም የሚገርም ረጅም ጊዜ በምሽግነት ያገለገለ አስገራሚ ቦታ ነው። ከዛ በኋላ ደግሞ እንግዲህ ይህ ምሽግ በ Second World War እና በመጀመሪያው የዓለም ጦርነት እንዲሁም በሁለተኛውም የዓለም ጦርነት ለተለያዩ የጦር መከላከያ፣ ለጦር ስልጠና የሚጠቀሙበት ነበር ማለት ነው። በዚህም አካባቢ እንደምትመለከቱት እንግዲህ በሙሉ ይሄ ሶመሌና Island ተብሎ ነው በአጠቃላይ የሚጠራው። ሶመሌና Island የስምንት በላይ ደሴቶችን አንድ ጋር connect ያደረገ ቦታ ነው። ነገር ግን ስምንት ደሴቶች ይሁኑ እንጂ ስድስቱ ብቻ ናቸው በጦር ምሽግነት የተገናኙት። ሁሉም ይሄ ውስጡ የምትመለከቱት ከ6 ኪሎ ሜትር በላይ ውስጡ ተቆፍሮ የተገናኘ ከ6 ኪሎ ሜትር በላይ የጦር ምሽግ ተቦርቡሮ የተገናኘ ነው ማለት ነው። ከዓለም ትልቅ ከሚባሉት የጦር ምሽጎች ውስጥ አንዱ ያሰኘዋል ማለት ነው። እና በጣም ያስገረመኝ አንዱ ሌላው ይሄ ቦታ በእነዚህ ነገሮች ነው። ትመለከቱት በቃ በተለያየ አቅጣጫ ትልልቅ መድፎች ተጠምደው ነው ያሉት። እዚህ ጋር እንደምትመለከቱት እንግዲህ ውስጥ ውስጡን የተገናኙት በሮች ናቸው። ይታያችኋል። ይሄ የምትመለከቱት እንግዲህ አንዱ ከአንዱ ዋሻ የተገናኘ ነው። በዚህ በኩል የምትመለከቱት ለምሳሌ ጉብ ጉብ ያለው ቦታ ውስጡን ተቦርቡሮ ተገናኝቷል ማለት ነው። ምሽግ የተባለውም ለዛ ነው። እያንዳንዱ ጉብ ጉብ ብሎ እንደ ቤት የተሰራው አንዱ አሁን በዚህ እንገባና ወደ በሌላኛው ጋር መውጣት እንችላለን። እስኪ ትንሽ ጠጋ ብዬ ላሳያችሁ። በጣም ጨለማ ነው። በስመ አብ በጣም ያስፈራል። እንዲህ አሁን እንግዲህ እንደዚህ እያለ እንዲህ በዚህ ጋር እንደዚህ አለው። እንደዚህ ያስፈራል። ጨለማ ነው መጨረሻ። እንደዚህ እያደረገ ማለት በር አለው። በዚህ በዚህ አድርጎ wow! አሁን በዚህ በኩል ወደ ውጭ ይመለከቱበታል። በዚህም እንደዚሁ ሌላ ያገናኛል። በቃ ውስጡ የምናደከማች ቤት በሉት፣ ውስጥ ውስጡን እንዳለ ሁሉም ቤት በሉት። አሁን ይሄ እንግዲህ ከላይ ሌላ ሰው ያልፍበታል። በዚህ በኩል ደግሞ ሌላ 210 ሄክታር በላይ የሚያካልል ቦታ ነው። 210 ሄክታሩ በሙሉ በጦር ምሽግ ተቆፍሮ ውስጡን የተገናኘ ነው ለጦር። አሁን እንግዲህ እንደዚህ እንደምትመለከቱት በሙሉ እንደዚህ አንዲት ሰፈር ያለች ምሽግ ነች። እንግዲህ በዛ አሁን አንዷ ሰፈር የሆነች ትንሽዬ የምትባለው ሰፈር ነች። ለዛው አሁንም ማሳያችሁ በዚህም ዙሪያውን የተከለለ ነው። ምንም አይነት በግራም በቀኝም ሌላ ጥቃት ለማድረስ የሚመች አይደለም። ወደዚያ ይገባሉ። ወደዚች ውስጥ ሆነው ራሳቸውን መከላከል ይችላሉ ማለት ነው። እንግዲህ በድሮ ጊዜ ማለት ነው። ለዛው የፊንላንድ የጦር ምሽግ ማለት ነው። ከዛ እዚህ ጋር ደግሞ ወረድ ብለን ስንመለከት የሶመሊና map ነው የሚያሳየው። እዚህ ጋር የምትመለከቱት የሶመሊና መንገዱ ነው፣ ዋና መንገድ የሚባለው የምንመጣበት። እንግዲህ ከስምንት በላይ island ኦች አሉ፣ ስምንት ደሴቶች አሉት። ሁሉም ተገናኝተዋል በተለያየ bridge። እዚህ ጋር አንድ ተገናኘበት አለ፣ እዚህ ጋር አንድ ሌላ የተገናኘበት፣ እዚህም ጋር ሌላ አንድ መንገድ አለ። ወደ ይሄ በአጠቃላይ ስንቆጥር እንግዲህ ወደ እዚህ ላይ map ኡ ላይ የሚያሳዩት ስድስቱ በአጠቃላይ አንድ ጋር connect ሆነዋል። ይሄ እንግዲህ በጦር ምሽግነት እያገለገለ የነበረ እንትን ነው። እዚህ ጋር ጠጋ ብዬ ሳሳያችሁ United Nation Education and Scientific Cultural Organization ይላል። በ1991 Fortress Suomenlinna inscribed on the World Heritage Lists in 1991 ይላል። ይህ እንግዲህ በዓለም ቅርስነት የተመዘገበው በ1991 ተመዝግቧል ማለት ነው። እንደሆነ ራሱ ይገርማል። ይህኛው ቁልፍ ይታያችኋል። ይህ ቁልፍ እንግዲህ ወደ ሳብ ሲደረግ፣ ይሄ እንደምትመለከቱት ወደ ሳብ ሲደረግ እዚህ ጋር ያለው ይለቃል ማለት ነው። ነገር ግን እዚህ ጋር ተይዟል። እንደዚህ ነበር ቁልፋቸው። እዚህ ጋር ደግሞ መያዣው ነው የበሩ። እንግዲህ ምን እንደሚያክል ተመልከቱ። ይሄ ደግሞ እዚህ ጋር ማጠፊያው እንግዲህ ምን ያክል ውፍረት እንዳለ ተመልከቱ። እዚህ ጋርም ሌላ ማጠፊያ አለው። ረረ ሳማ ነች። ለትንሽ ልዛት ነበር ሳማዋን። በሩ style ነው እንግዲህ ይሄ አንዱ የምሽጉ መግቢያ። እዚህ ጋር እንግዲህ አንድ አስደናቂ ሌላ የሚጎበኝ ቦታ ማሳያችሁ ጠጋ ብዬ Submarine Vesikko ይላል ከላይ የተጻፈው። ከመጀመሪያው ላይ እዚህ ጋር የተጻፈው በ Finnish ነው፣ ከዛ በ Swedish፣ መጨረሻ ላይ ግን Submarine Vesikko የሚለው በእንግሊዝኛ ነው። በሶስት ቋንቋዎች ተጽፏል። በአጠቃላይ ይሄ መርከብ እንግዲህ Second World War ጊዜ ለጦርነት አገልግሎት የዋለ እንዴት operate እንደሚያደርጉት ነው የሚያሳየው። እዚህ ጋር ደግሞ ባህሩ ላይ እንዴት እየሄደች እንዳለች እንግዲህ ወታደሮቹ እዚህ ጋር operate እያደረጓት ነው የሚያሳየው። ውስጡ ደግሞ እዚህ ጋር ውስጡ ላይ እንዴት manage እንደሚያደርጉት የሚያሳይ ነው። ይሄ አጠቃላይ ደግሞ ቅርጿን ነው የሚያሳየው። እዚህ ጠጋ ብለን ስንመለከት Submarine Vesikko ትባላለች ስሟ። One of the few preserved submarine to have served to the Second World War ይላል። ይሄ በብዛት ደግሞ አገልግሎት እንትን የምታደርገው Gulf of Finland የሚባለውን በ Second World War ጊዜ ዙሪያውን patrol ለማድረግ የሚጠቀሙባት፣ control ለማድረግ አጠቃላይ የጦርነቱ ሁኔታ ይጠቀሙባት የነበረ ነው። ይሄ በኩል የምታዩዋት መርከብ በሯ እዛ ጋ አለ። እዛ አካባቢ በር አላት። ትንሽዬ ነው በሩ ራሱ። እንግዲህ ለጦርነት ስለሆነ ሊሆን ይችላል። ትንሽ ነች በሯ ራሱ መግቢያዋ። ከታች ደግሞ እግሯ ይህን ይመስላል። አሁን ሙሉ ለሙሉ አገልግሎት እየሰጠች አይደለም። ልክ እንደ ሙዚየም አይነት ነገር ነው አገልግሎት የምትሰጠው። ታች ተተክላ ዓለም ጦርነት ጊዜ ትልቅ አገልግሎት የሰጠች መርከብ ነች። እዚያ ማዶ ላይ የምትመለከቱት ደግሞ ሌላኛው ደሴት ነው። በመሀል እንግዲህ በድልድይ ተገናኝቷል። እዚህ ጋር እንደምታዩት ደግሞ የዩኔስኮ ሎጎ አለ። ጠጋ ብለን ስንመለከት እዚህ ጋር "The Fortress of Somalina was included in the World Heritage Lists in 1991 as UNESCO Monument of Military Architecture. UNESCO Convention for Protection of the World Cultural and Natural Heritage Lists. Cultural and natural heritage is of outstanding universal value which should be protected by mankind as a whole" ይላል። በጣም ደስ የሚል message ነው ትላል። ከሁሉም ትልቁ የሚባለው fortress መግቢያ ይሄ ነው። እስኪ ትንሽ ጠጋ ብዬ ደግሞ ይሄኛውን አሳያችኋለሁ። በጣም በጣም ትልቅ ነው ይሄኛው ደግሞ። ውስጡን ራሱ የሆነ ኮሪደር አለው። የሚገርም ነው። ኮሪደር አለው። ይሄ እጅግ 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 በጣም ነው። እንደምትመለከቱት partition partition አለ። በጣም ግዙፍ በቃ ተሄዶ የማያልቅ። በዚህ በኩል ደግሞ እንደምታዩት እንደዚሁ ሌላ ማዶ ራሱ እንትኖቹ ደሴቶቹ ይታያሉ። ደሴቶቹ ለመቆጣጠር፣ ሌላ ማዶ ላይ ያለውን ደሴት ለመቆጣጠር ማለት ነው። ጨለማ ነው በጣም፣ እንዴት እንደሚያስፈራ ራሱ በዚህ ጋር ይታያችኋል። ይሄ ሌላ ጨለማ ቦታ ነው። ሰዎች ራሱ ይታያሉ። ከባህሩ ማዶ ያለውን እንቅስቃሴ ራሱ መቆጣጠር ይቻላል ማለት ነው። እስኪ ያንኛውን ትንሽ ዞር ብዬ ላሳያችሁና በሌላው side ያለውን ውስጡን partition ኑን ትንሽ አሳያችኋለሁ። የጦር ካምፕ ነው ይኸው የገባው ነው። ወደ ግራም ወደ ቀኝም እንግዲህ የተለያየ እንትን አለው። በጣም ብዙ ነው። በጣም ብዙ ማለት ነው። ይኸው በዚህም ተመሳሳይ style፣ ተመሳሳይ architectural design ያላቸው። መሀል ደግሞ የሚገርማቸው bridge አለ። ውስጡን በጣም የሚገርመው ይኸው እዚህ ጋር እንደምታዩት ውስጡን bridge አለ፣ ውሃ አለው። በሚገርም ሁኔታ የሆነ እርጥበት ነገር አለው። አሁን ይሄ በ bridge ተገናኝቷል በውስጡ ማለት ነው። በዚህ በኩል ደግሞ እንደዚሁ መስኮት አለው። ቁልቁል እንደምትመለከቱት ታች ሩቅ ነው በጣም፣ ታች ይታያል። ይሄ bridge ነው። ሌላ bridge ደግሞ እዚህ ጋር አለ። Bridge አላቸው። እንደዚህ ሆኖ ነው እንግዲህ የተገናኙት። በጣም የሚገርም architectural design ነው። ይሄ እዚህ ጋር ይሄ ሌላ ቀዳዳ ነው። ወደ ታች በጣም ነው የምታምረው። በጣም የሚያምር sunset ነው ያለው። Wow wow! እንደዚህ ቀረብ አድርጌ ቀርጻታለሁ እንዴት እንደምታምር ይህን ይመስላል እንግዲህ። ይህንን ሶማሊና እንዲገነባ ያደረገው king፣ Swedish king ማለት ነው። ስዊድን ስለሆነች የገነባችው አብር ነው ነው ያሉኝ። በጣም አስገራሚ ታሪክ ነው ያለው። እዚህ ጋር እንደምትመለከቱት እንግዲህ Christianity የክርስቲያን እንትን ክርስቲያን እንደነበረ ያሳያል። ያው እንግዲህ አጠቃላይ ይሄ የታሪኩ መነሻ የዚህ ንጉስ መፍቀድ ነው ማለት ነው። ይህንን ግንባታ አጠቃላይ ሶማሌና የሚባለውን እስካሁን ያየነውን ቦታ ሲመራ የነበረው፣ ግንባታውን ሁሉንም ነገር ሲፈቅድ የነበረው ንጉስ ነው ማለት ነው። ይሄ የእሱ መቃብር ቦታ ነው። So ይሄ ንጉስ ነው ማለት ነው እንግዲህ ለዚህ አበቃው። ይህን ይመስላል። በኋላ በጀርባ በኩል የሚገኘው ደግሞ ያው ለተለያየ አገልግሎት የሚጠቀሙባቸው ህንፃዎች በዛን ጊዜ የተገነቡ ናቸው። የዛሬው ጉብኝታችን እንግዲህ ይህን ይመስል ነበር። ቪዲዮ ከተመቻችሁ share፣ like፣ subscribe ማድረግን አትርሱ። እናመሰግናለን።